ዑለማ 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 ዑለማ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ በመላው ዓለም ላይ ያላችሁ ሙስሊም ወንድምና እህቶቻችን፣ እንደሚታወቀው ኢትዮጵያ ሀገራችን የዑለሞቻችን ብቃት ማሳደጊያና እንደዚሁም የዱዓቶች ማሰልጠኛ የማዕሀድ ተቋም ለመገንባት እንቅስቃሴ ከተጀመረ ይኸው ሳምንታትን አስቆጥረናል። በርካታ ሙስሊም ወንድምና እህቶቻችን በሚያስደስት መልኩ ምላሽ እየሰጡ ይገኛሉ። እናም አንዳንድ ጥያቄዎች በግል ይደርሱናል። እነዚህ ጥያቄዎች ኢንሻአላህ ከታላቁ አሊም ሼህ ሰይድ አህመድ ሙስጠፋ ጋር አጭር ቆይታ በማድረግ ለጥያቄዎቹ ምላሽ ይሰጡናል። መልካም ቆይታ ይሁንላችሁ።
አላህ የወደደው አብሽር ያለው ኡማ ያንበሸብሸዋል ታላላቅ ዑለማ። የተቆጣ ጊዜ ወንጀላችን በዝቶ ፊትናችን ይበዛል ዑለሞች አንስቶ። ዑለማ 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 ዑለማ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኡስታዙና በዚሁ በማዕሀድ ተቋም ዙሪያ ከዚህ ከመካከለኛው አረብ ሀገራት ውጪ የተመደቡ በእርግጥ ኮሚቴዎች አሉ። ደቡብ አፍሪካ፣ አውስትራሊያ፣ ካናዳ እንደዚሁም ለንደን እና አሜሪካ። ወደዛው አካባቢ አልፎ አልፎ አንዳንድ ወንድሞች እየደወሉ ነው ኡስታዙና። እነሱም የሚሉት ያው እኛው ያለንበት ሀገር የተለያዩ እስላማዊ ተቋሞች ይኖራሉ። ለዚሁ ኸይር ስራ የተቀደሰ ስራ የኛ ሚና ምንድነው? ወይ ደግሞ እስላማዊ ተቋሞች ያሉት እስላማዊ ተቋሞች ሚናቸው ምንድነው እያሉ ነው የሚደውሉት ኡስታዙና። በዚህ ጉዳይ ላይ ምንድነው የነሱ ድርሻ?
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አዎ፣ በቅድሚያ እንግዲህ ይሄ ጥሪ ደርሷቸው እነሱም ኃላፊነት ተሰምቷቸው የኛ ድርሻ የሚለውን ጥያቄ ማንሳታቸውን በአላህ ስም ላመሰግን ይገባል። እኔ የምጠብቀው ከወንድሞቻችን ይሄ ነው። ምክንያቱም ሰው ወዘክር ፈኢነ ዚክራ ተንፈዑል ሙእሚኒን እንዳለው አላህ ማስታወስ ነው። ሁሉም ውስጡ ያለው የዲኑ ፍቅርና ፍላጎት ስለሚቀሰቅሰው ሁሉም እንግዲህ ስማችን አልተጠራም እኛን አይመለከትም ብለው ሳይተኙ የኛ ድርሻ ምንድነው የሚለው ስሜት በነሳቱ ራሱ ትልቅ ነገር ነው ማለት ነው። እዚህ ላይ እኔ ላስታውስ የምወደው በጥቅሉ በተለያዩ ሀገራትና በተለያዩ አካባቢዎች ያው በአጋጣሚ እንግዲህ በአካባቢ የተዋወቅናቸው ወይም ደግሞ እዚህ ሐጅ ዑምራ ሲመጡ በሐረም ተገናኝተን የተዋወቅናቸው በአጋጣሚ በተለያዩ ሀገሮች አሉ። እነዛን ሰዎች ነው መነሻ አድርገን እኛ ይህን መልእክት እንዲደርሳቸው ያደረግነው ማለት ነው። ምናልባት እዛ ሲከድ ከነሱ የተሻለ ሰው እንደሚኖር አንጠራጠርም። ከነሱ የተሻሉ ሰዎች በእውቀቱም በእድሜም በድርጅትም ደረጃ የተደራጁና የበለጠ ተሰሚነት ያላቸው ብዙ ሊሰሩ የሚችሉ ሰዎች ሊኖሩ እየቻሉ በአጋጣሚ ግን የምናውቀው ግለሰብ ላይ ነው መልእክቱን የምናስተላልፈው ማለት ነው። ያ ግለሰብ ደግሞ እንደ ግለሰብ ለራሱና ለቤተሰቡ ሳይሆን ለአካባቢ ለሚገኘው ተቋማትም ሆነ የግለሰቦችም ሆነ መልእክቱን እንዲያደርስልን ነው ያደረግነው ማለት ነው። ስለዚህ እዛ አካባቢ የወከልናቸው ወንድሞች ወይም ኃላፊነት የተሰጣቸው ወንድሞች እኛ ብቻ ነን ባለቤቶቹ ብለው በር እንደማይዘጉ ያው የታወቀ ጉዳይ ነው ማለት ነው። እናንተም እንዲህ አይነት መልእክት መጥቷል አሉ፣ በእናንተ በኩል ነውና የመጣው ምን እንርዳችሁ ማለት ይጠበቅባቸዋል። ተቋሞችም ቢሆኑ ድርጅቶችም ይሆኑ ግለሰብም ይሁን እንዲህ አይነት መልእክት ደርሷቸዋልና ምን እንርዳችሁ ብላችሁ እዛ እንዳስፈላጊነቱ ኮሚቴ ማቋቋም ካስፈለገ የአካባቢውን ሰው የምታውቁት እናንተ ናችሁ። የተሻለ ጉልበት ያለው የተሻለ ተሰሚነት ያለው አለ፣ በኮሚቴ ደረጃ ልታዋቅሩ ትችላላችሁ። ወይም ደግሞ የራሳችሁ ድርጅት የመስጂድ አስተዳደር ሊሆን ይችላል፣ መርከዝ ሊሆን ይችላል። የተለያዩ ድርጅቶች ካሏችሁ በየድርጅታችሁ እኛ ኃላፊነት ወስደን በድርጅታችን እኛ እንሰራለን፣ ከዛ ውጭ ያለውን እነገሌ ይስሩ በሚል ልታረጉት ትችላላችሁና ልክ የተሰጠው ሰውዬ ብቻ ነው የሚመለከተው ብላችሁ ዳር ቁማችሁ ማየት እንደማይጠበቅባችሁ ነው ላስገነዝባችሁ የምወደው። ይሄ ደግሞ ኃላፊነት የተሰጠው ሰው ልክ እንደ ስልጣን እኔ ብቻ ነኝ በዚህ ጉዳይ ተጠሪው ማለትም የለበትም። ሁላችሁም ተናባችሁና ተወያይታችሁ ወጥ የሆነ ጥሩ ውጤት እንዲመጣ በየአካባቢያችሁ እንቅስቃሴ እንድታረጉ በጋራ ነው የማሳስበው ነው።
ባረከላሁ ፊኩም ኡስታዙና። ሌላው አንድ የተነሳ ጥያቄ አለ በዚሁ በኮሚቴው ሲዋቀር ማለት ነው። ምናልባት እዚሁ ይህ ኮሚቴ ሲዋቀር ሪያድ አካባቢ በአካልም በተፈለገው ሰዓት ለዚሁ ሹራአው ለውይይት እንዲያመች በአንድ አካባቢ መገናኘት በአካል መገናኘት የሚችል አባላት ስብስብ ነው። ያው እንደሚታወቀው በበላይነት የሚመሩት እርስዎ ኖት። አንዳንድ ወንድሞች ምናልባት ለምን ሪያድ ብቻ ላይ ተከለለ፣ ሌሎችም የኮሚቴው አባል ሆነው ለምን አልተመረጡ የሚል ስሞታና ወቀሳ እያቀረቡ ነው። በዚህ ዙሪያ ምን ይላሉ ኡስታዙና?
ይህም ካለፈው ብዙ የተለየ አይደለም። እኛ ያው የሐሳቡ መነሻ ሆን በአጋጣሚ የቅደም ተከተል ጉዳይ ነው። ይሄ ነገር ብዙዎቹን ስናናግራቸው እኛም ውስጥ ያለው ሐሳብ እኮ ይሄ ነበረ፣ ይሄን ነበር እኛም እያሰብን ያለ ነው፣ እንዴት ማን ነገራችሁ እስከ ማለት የተናገሩ አሉ። ሁሉም በየቦታው ይሄ ፍላጎቱና ስሜቱ አለ ስላለ በአጋጣሚ ሆኖ እኛ ይሄን ነገር መጀመሪያ ላይ አየር አበቃ ነው ማለት ነው። ስናበቃው ደግሞ ባለን አቅም ነው እንግዲህ በአካባቢያችን ተነሳን። ከዛ በኋላ ሌሎቹ በአካል የተለያየ ክፍል ዓለም ያለ ነው አንድ ቦታ መቼም ኮንፈረንስ መሰብሰብ አንችልም። ለዚህ ነገር ፊክራው በሚደርሳችሁ ጊዜ እያንዳንዳችሁ ቀደም ብዬ እንዳልኩት የአካባቢያችሁ ኮሚቴም ካስፈለገ ኮሚቴ ያለ ድርጅትም ካለ በዛ ድርጅት ጥላ ሆናችሁ ያ ሁሉ ድርጅቱም ሆነ ኮሚቴው የዚህ ኮሚቴ አካል ነው ራሱ ማለት ነው እንጂ እኛ ብቻ ነን የምንልበት ምክንያት የለም። ሐሳቡ አላማው የራሳችን ነው። እናንተ በያላችሁበት ክፍል ዓለም በያላችሁበት ከተማ ያላችሁት የዚህ ኮሚቴ አካል እንዲሆናችሁ ይሰማችሁ። በዛ ደረጃ እንግዲህ እናንተ በክልላችሁ በመልእክት እየተገናኘን ነው የሚያስፈልገው ነገር እንመካከራለን። በአካል ግን የመጀመሪያ አንድ ሰው ታለበት ነው የሚነሳው እንጂ ራሱ ሳይነሳ ሌላው ዓለም ያለውን አባላት መከወን ስለማይችል ነው እንጂ በሐሳብ ሁሉም ኮሚቴ እንደሆነ በያላችሁበት የኮሚቴ አባላት እንደሆናችሁ ልታምኑ ይገባልና በዚህ መንፈስ ነው እንድትሰሩ የምንፈልገው።
አዎ ኡስታዙና፣ በእርግጥም ያው ይሄ ተቋም እንግዲያው ወደፊት የኡማው የሙስሊሙ ኡማ ተቋም ነው። ያው ወደፊት ለሚፈጠረው እስላማዊ ትውልድ ትልቅ ስጦታ ነውና በዚህ ላይ በእርግጥ በየቦታው ዳኢዎችና ታላላቅ ዑለማዎች አሉ። እነሱስ ሚና ምንድነው ይላሉ ኡስታዙና?
እነሱማ ባለቤቶች ናቸው። አሁንም መጀመሪያውኑም በያሉበት ማንቀሳቀስ የነበረባቸው እነሱ ናቸው። ደሞም ያው አላህ ወቅቱ አላደረሰው ነው እንጂ በመጀመሪያው መግለጫ እንደጠቀስኩት ታላላቅ መሻይኾች አዲስ አበባ ላይ ከ30 ዓመት በፊት በዚህ ጉዳይ ተወያይተው ከዛም አልፈው ኮሚቴ አቋቁመው ስራ ተጀምሮ ባለበት ሁኔታ ነው እንደገና የፖለቲካ ለውጥ መጥቶ ድብልቅልቁ ሲወጣ ነገሩ የተደፋረሰና ሊቀር የቻለው ማለት ነው። ስለዚህ አሁንም እነዛ ገጠር ውስጥም ያሉትም በከተማ ያሉትም በቅርብም በሩቅም ያሉትም ይሄ የራሳቸው ነው። ህዝቡ ተሳታፊ ነው። ዑለሞችና ዱዓቶች ይሄ ንብረታቸው ነው። ዛሬም ያሉት ነገም የሚመጡት ከዛም በኋላ ያሉት ማለት ነው። እነዛ ሁሉ እንግዲህ አሁን በራሳቸውን ማዘጋጀት አለባቸው። ጉልበት ያለው በጉልበቱ፣ እውቀት ያለው በእውቀቱ፣ ማንኛውም ለማስተማር የሚችለው ለማስተማር መዘጋጀት አለበት። ለመማር የሚፈልገው ለመማር መዘጋጀት አለበት። ማንኛውም ሰው በዚህ ነገር ላይ የራሱን አሻራ ማሳረፍ ይጠበቅበታል ማለት ነው። እና እንግዲህ አላህ Subhanahu Wa Ta'ala እቅዱን እንደጀመርነው ለመጨረስ ያብቃን እያልን ይሄ የመጀመሪያ ሙከራችን ነው። ለወደፊት ብዙ ተቋሞች መስራት እንደምንችልና እንደምንፈልግም ሁላችሁም ታውቃላችሁ። እቺ እዚህ ግባ አትባልም በኢትዮጵያ ደረጃና ይቺ የመጀመሪያ መነሻችን ናት። ሁላችሁም በዚህ ላይ የራሳቸውን አሻራ ለመጣል እንድትረባረቡ አሁንም በድጋሚ ጥሪዬ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛኩሙላሁ ኸይር ኡስታዝ።
ኡማውን እንዳባት ሰብስበው ያቀፉ የነቢያት ወራሽ ለመሆን የለፉ ከተነከረበት ድቅድቁ ጨለማ ማን ብርሃን አሳየው ዛሬ ለዚህ ኡማ? ዑለማ ዑለማ እድሜያቸውን አርዝም ጠብቅልን ያ ረሕማን፣ እኛ ተዘናግተን ህልፈት አታሰማን። ኒዕማችን ናቸው የአላህ ስጦታ፣ ዑለሞች ብርሃኖች በያሉበት ቦታ። አላህ።